ሰላም ጤና ይስጥልን ውድ የቻናላችን ተከታዮች፣ እንደምን ቆያችሁ? ይህ ዘወትር ወደ እናንተ የሚቀርበው የዩቲዩብ ቻናላችን ነው። በዛሬው ፕሮግራማችን ስለ ማርበርግ ቫይረስ አዲስ መረጃ ልናደርሰዎት ወደናል። አብራችሁ እንድትቆዩ ከወዲሁ እንጋብዛለን። በማርበርግ ቫይረስ ምክንያት የዞኑ የመንግስት ትራንስፖርት ክልከላ ሕግ መውጣቱ ተሰምቷል። በደቡብ ክልል በጂንካ ተከስቶ ለሰዎች ሞት ምክንያት ሆነ ያለውን የማርበርግ ቫይረስ ስርጭት ለመቆጣጠር ያስችል ዘንድ ወደ በሽታው መነሻ አሪ ዞን የሚገባም ሆነ የሚወጣ የትራንስፖርት እንቅስቃሴ ለአንድ ሳምንት ዝግ እንዲሆን በአሪ ዞን ዋና አስተዳዳሪ በሚመራ ግብረ ኃይል መወሰኑን የዞኑ መንግስት ኮሚኒኬሽን መምሪያ ኃላፊ አቶ ደመላሽ አቦነ ለቲክቫህ ኢትዮጵያ ተናግረዋል። የቫይረሱን ስርጭት ከዕለት ወደ ዕለት አስከፊ እየሆነ በመምጣቱ የበሽታውን ስርጭት ለመቆጣጠር በአሪ ዞን ዋና አስተዳዳሪ የሚመራ ግብረ ኃይል ተቋቁሞ እየሰራ መሆኑ ተገልጿል። ኃላፊው እስካሁን በነበረው ሂደት ትምህርት ቤቶች የተዘጉና ሕዝብ የሚሰበሰብባቸው ጉዳዮች ላይ እቀባ የተጣለ ቢሆንም ስርጭቱ የሚፈለገውን ያክል መግታት ባለመቻሉ በትራንስፖርት ዘርፍ ለአንድ ሳምንት መዝጋት አስፈላጊ በመሆኑ ከህዳር 20 2018 ዓ.ም ጀምሮ ለአንድ ሳምንት ዝግ እንዲሆን ግብረ ኃይሉ መወሰኑ ተገልጿል። ጂንካ ከተማን ጨምሮ ለሁሉም መዋቅር የትራፊክ ፍሰትና የጸጥታ ዘርፍ አስተባባሪዎች ይህ መልእክት መተላለፉንም አቶ ደመላሽ አስታውቀዋል። በዚህም መሰረት ከክልል በወረደው አቅጣጫ መሰረት የአገር አቋራጭ የህዝብ ተሽከርካሪ ለአንድ ሳምንት የታገደ ሲሆን በከተማዋ የሁለት እግር ተሽከርካሪዎችና የታክሲ አገልግሎት የሚሰጡ ተሽከርካሪዎች ብሎም የዞን ውስጥ የሚኖሩ የትራንስፖርት እንቅስቃሴዎችን በቀጣይ ቀናት ውስጥ ውሳኔ እንደሚያሳልፉ ገልጸዋል። ኃላፊው አያይዘውም በአሁኑ ወቅት የማርበርግ በሽታ በአሪ ዞን ጂንካ ከተማ የተከሰተ ቢሆንም ወደ ጂንካ ለለቅሶ መጥቶ የተመለሰ የሐዋሳ ከተማ ነዋሪ በበሽታው ተይዞ መሞቱን ማስታወሳቸውና የስርጭት መጠኑን ለመቀነስ ብሎም ለመቆጣጠር ውሳኔውን መተላለፉን በመግለጽ በዞኑም ሆነ ከዞኑ ውጭ ያሉ ህብረተሰብ ይህን ተግባራዊ እንዲያደርግ ለቲክቫህ ኢትዮጵያ በሰጡት ቃለ ምልልስ አስታውቀዋል። በመሆኑም እስከ ዛሬው ዕለት ድረስ በበሽታው ከተያዙ ሰዎች መካከል 8 ሰዎች መሞታቸውን የጤና ሚኒስቴር ዘግቧል። በተያያዘ ዜና በማርበርግ ቫይረስ ተይዛ ሕክምና ስትከታተል የቆየች አንዲት ታዳጊ ከበሽታው በማገገም ከቫይረሱ ነፃ መሆኗ በመረጋገጡ ከሕክምና ማዕከል መውጣቷ ተገልጿል። የበሽታው ታማሚ የነበረችው ህፃን በአምላክ ምትኩ 15 ዓመቷ ሲሆን በበሽታው መኖር በላብራቶሪ ምርመራ ተረጋግጦ በተደረገላት ሕክምና ከበሽታው ማገገሟም ተገልጿል። በመሆኑም እስከ ዛሬው ዕለት ድረስ ምርመራ ከተደረገላቸው 667 ሰዎች መካከል በላብራቶሪ በሽታው የተገኘባቸው 12 ሰዎች ሲሆኑ በበሽታው ተይዘው ከነበሩ ሰዎች መካከል 8 የሚሆኑት ደግሞ ሕይወታቸው ያለፈ ሲሆን ከበሽታው ያገገሙ ደግሞ 4 መሆናቸውን ጤና ሚኒስቴር ዘግቧል። የጤና ሚኒስቴር አክሎም በበሽታው የተያዙ ሰዎች የሚያሳዩአቸው ምልክቶች በሁለት የሚከፈሉ ሲሆን የመጀመሪያው ቀድሞ የሚታይና በሁለተኛ ደረጃ ደግሞ ዘግይቶ የሚታይ በማለት የጤና ሚኒስቴር ዘግቧል። ቀድሞ የሚታይ የሚባሉት ምልክቶች አንደኛ ከፍተኛ ትኩሳት፣ ሁለተኛ ራስ ምታት፣ ሶስተኛ የምግብ ፍላጎት መቀነስ፣ አራተኛ የጡንቻ መገጣጠሚያ ህመም፣ አምስተኛ የጉሮሮ ህመምና አጠቃላይ የህመምና የድካም ስሜትን ይጨምራል። ዘግይቶ የሚታይ ምልክቶች ደግሞ የመጀመሪያው ማስመለስ፣ ሁለተኛው ማስቀመጥ፣ ሶስተኛ በአፍና በአፍንጫ ወይንም በሰገራ መውጫ የደም መፍሰስ፣ አራተኛ የቆዳ ሽፍታ፣ አምስተኛ የሆድ ቁርጠት፣ ስድስተኛ ከፍተኛ ድካምና ራስን መሳትን ይጨምራል። በመሆኑም እነዚህን ምልክቶች የተመለከተ ማንኛውም ህብረተሰብ ወይንም አካል በአፋጣኝ ወደ ሕክምና ተቋም በመሄድ የሕክምና እርዳታ ማግኘት እንዳለበት የገለጸ ሲሆን በተጨማሪም በነፃ የስልክ ቁጥር 8335 ወይንም 952 በመደወል ለጤና ሚኒስቴር ማሳወቅ እንዳለበት ገልጿል። እንደነዚህ አይነት አዳዲስ መረጃዎች እንዲደርሰዎት ቻናላችን like፣ share እና subscribe ማድረግ ይችላሉ ማለት ነው።